የወንጪ ደንዲ የኢኮ ቱሪዝም ዋና ስራ አስኪያጅ፣ ለሰጡን ጊዜ እጅግ አድርገን እናመሰግናለን። እዚህ የወንጪ ሐይቅ ላይ እየተሰራ ያለው ፕሮጀክት አሁን almost ተጠናቋል። እስቲ አጠር አድርገው የግንባታ ሂደቱ ምን ይመስል ነበር? እሱን አስረዱን። ምን ያህል ጊዜ ፈጀ?
የወንጪ ደንዲ ኢኮ ቱሪዝም ፕሮጀክት የገበታ ለሀገር initiative አንዱ ፕሮጀክት ነው። ይሄ ፕሮጀክት ሲቀረጽ እዚህ ያሉ የተፈጥሮ ሀብቶቻችንን፣ ተፈጥሮ የሰጠችንን እድል ለማየት የቻሉ ክቡር ጠቅላይ ሚኒስትር የሁለቱም ሐይቆች በ13 ኪሎ ሜትር ርቀት የሚገኙ የወንጪም የደንዲም ሐይቆች አሉ። እነዚህ ሐይቆችን ሁለቱንም እና ደግሞ environment ኡ እዚህ እንደምታዩት ተራራው ያምራል፣ ጫካው ያምራል፣ ውሃው ያምራል፣ ፍል ውሃ አለ፣ አምቦ ውሃ አለ፣ ብዙ ብዙ ነገር ነው ያለው እዚህ። So ይህንን ተፈጥሮ ለቱሪስት በሚስብ መልኩ፣ ለቱሪስት በሚመች መልኩ የማዘጋጀቱ ስራ መሰራት አለበት ተብሎ የገበታ ለሀገር initiative አካል እንዲሆን ነው የተደረገው። ፕሮጀክቱ ሲቀረጽ ሰፋ ብሎ ነው የተቀረጸው። እንደዚህ አይነት ሎጅ መስራት ብቻ objective ያደረገ አይደለም። ለወደፊቱ የቱሪዝም ከተማ የመገንባት objective ይዞ ያንን master plan እና land use አሰርቶ የመጀመሪያውን ምዕራፍ መሆን የሚችሉ ስራዎችን ለይቶ ነው ወደ ስራ የገባ ማለት ነው። So ይሄ አሁን የምታዩት infrastructure ም ሎጅም ያሉ picnic የመዝናኛ ቦታዎችም የመጀመሪያ ምዕራፍ ፕሮጀክቶች ናቸው እንጂ የቱሪስት ከተማ የመገንባቱ ስራ ይቀጥላል ማለት ነው። ሐይቆች በመሰረተ ልማት እንዲተሳሰሩ ተደርገዋል። በ highway ም ተሳስረዋል። በማራቶን መንገድ or athletics route ም ተገናኝተዋል። በ bike የሳይክል route ም ተደርገዋል። የ horse riding ም route ናቸው እነዚህ። በእነዚህ ነገሮች እንዲተሳሰሩ ተደርገዋል። ይሄ አካባቢ በፈረስ ይታወቃል። የጀግኖች ፈረስ ታሪክ ሁሉ almost እዚህ ነው ያለው። የውሃውም እንደምታዩት በጣም ይታወቃል። የምርጥ ወንጪም ደንዲም ሐይቆች አሉ። ሌሎችም የተፈጥሮ መስህቦች አሉት ይሄ አካባቢ። እነዚህን መስህቦች ከዚህ በፊት መጥተህ access ለማድረግ በጣም ከባድ ነው የነበረው። መጥታችሁ የምታውቁ ከሆነ በፈረስ እና በእግር ካልሆነ በስተቀር በመኪና access የሚደረግ አካባቢ አልነበረም። So የተደረገው ምንድነው? መጀመሪያ accessible ማድረግ ነው። ስለዚህ መሰረተ ልማት ያስፈልገዋል። ቴሌፎን አልነበረውም፣ ቴሌፎን ያስፈልገዋል። መብራት አልነበረውም፣ መብራት ያስፈልገዋል። መንገድ አልነበረውም፣ መንገድ ያስፈልገዋል። ውሃ አልነበረውም፣ ውሃ ያስፈልገዋል። እነዚህ መሰረተ ልማቶች basic የሚባሉ ነገሮችን እንዲገነቡለት ነው የተደረገው። So ሐይቆችን ማገናኘት ብቻ ሳይሆን በተለይ ከአምቦ፣ ከወሊሶ፣ ከአስጎሪ በኩል የሚመጡ መንገዶችም ለዚህ መጋቢ መንገዶች ስለሆኑ እነዚህ infrastructure ኦችን የመገንባት ስራ ነው ወደ ስራ የገባው ማለት ነው። So አምቦንም ወሊሶንም አስጎሪን ከተሞች ያካተተ እና ሀሮንም ከተማ ታሳቢ ያደረገ የአጠቃላይ የዚህ አካባቢ ያለውን ሁኔታ የሚቀይር የፕሮጀክት ዲዛይን እና concept ነው define የተደረገው ማለት ነው። ይሄ ሲሰራ በጣም ከባድ ነው። Environment እንደምታዩት ቀዝቃዛም ነው። ከ8 ወር በላይ ደግሞ ዝናብ ነው። የዝናብ አካባቢም ነው። ሁለተኛ terrain ኡ እንደምታዩት በጣም አስቸጋሪ ነው።
መልክዓ ምድሩ በጣም ከባድ ነው።
አዎ፣ መልክዓ ምድሩ በጣም ከባድ ነው፣ አስቸጋሪ ነው።
አልቆ ለቱሪዝም እንደሚዘጋጀው ውበቱ እንደዛ ሳይሆን ያንን access ለማድረግ ያለው ፈተና ነበር።
አዎ፣ መጀመሪያ ስንመጣ ወደዚህም access ለማድረግ በጣም አስቸጋሪ ነው። Access ማድረግ አይቻልም። So ያለው ደግሞ ቦታ በጣም ጠባብ ነው። በተለይ ወንጪ ብዙ ነገር መቆራረጥ አትችልም። ፕሮጀክቱ ደግሞ ecotourism ስለሆነ አይፈቅድም። ዝም ብለህ ተራራውን እያፈረስክ መስራት አይቻልም። So በተቻለ መጠን access ኡም ትንሽ አድርገህ ማስገባትና ማስወጣት የሚችል፣ መኪና ማሳለፍ የሚችል ነገር መስራት እንጂ ተራራውን ካፈረስከው እንዳያችሁት ተራራው ራሱ ash ነገር ነው። የ volcanic area ስለሆነ ash ነገር ነው። So ተራራውንም ሳንጎዳ access ም እንዲኖር ማድረግ እና ደግሞ በጣም አስቸጋሪ በሆነ መልክዓ ምድር ይህንን የመሰለ መሰረተ ልማትና መዝናኛ ቦታዎች በየቦታው develop ማድረግ በጣም ከባድ ነበር ማለት ነው።
ምን ፈተናችሁ ስትሰሩ? እንግዲህ አንድ የተነጋገርነው access ማበጀቱ ራሱ ይህን ተራራ በሆነ ቦታ ላይ ቆርጦ መንገድ አበጅቶ ሰዎች እዚህ ድረስ እንዲመጡ ማድረግ አንድ ፈተና ነው። በትልቁ የፈተናችሁ ጉዳይ?
ትልቁ ፈተና እሱ ነው። የመልክዓ ምድሩ ትንሽ አስቸጋሪ ነው። ብዙ ሰዓት ሰርተህ ሌሊትም ቀንም ለመስራት ያለው ከአየሩ ሁኔታ ጋር ተስማምቶ ለመቆየት ራሱ በጣም ይከብዳል። በጣም ቀዝቃዛ ነው። አልፎ አልፎ በተለይ በጣም ማታና ጠዋት በጣም ይቀዘቅዛል። ሁለተኛ ምንም ነገር አልነበረም እዚህ። ስለዚህ ሆነህ ስትሰራ ከማህበረሰቡ በጣም welcoming ስለሆነ ከማህበረሰቡ ቤት ጋር እየገባህ አብረህ እየዋልክ እየተጫወትክ ካልሆነ በስተቀር ማረፊያ የሚባል የለውም። ተመልሰህ ወደ ማረፊያ ለመሄድም አምቦ ወሊሶ ብትልም መንገዱ ስላልተሰራ የነበረ በጣም አስቸጋሪ ነው የነበረው። እነዚህ መንገዶችም ስላልተሰሩ እዚህ ሆኖ ቆይቶ በትክክል ፕሮጀክቱን ለመምራት የምታርፍበት ቦታ ሳይኖርህ፣ የተዘጋጀ ነገር ሳይኖር ነው ከማህበረሰቡ ጋር እየኖርን ከማህበረሰቡ ጋር እየሆንን ይህንን ፕሮጀክት ወደዚህ ደረጃ ላይ ማድረስ የተቻለው። እና ይሄ ራሱ ከባድ ፈተና ነበር። ምንም facility ሳይኖር፣ ስልክ ሳይኖር፣ መብራት ሳይኖር፣ የማረፊያ ቦታ ሳይኖረው እንደዚህ አይነት ፕሮጀክቶች በስፋት መስራት መቻል ራሱ አንድ የሚፈትን ነው፣ ከፕሮጀክት ስራው በተጨማሪ ማለት ነው።
በጣም ጥሩ። እንግዲህ አንድ ነገር ነግረውኛል መጀመሪያ ላይ፣ ይህንን ሎጅ ብቻ የመስራት ጉዳይ አይደለም፣ ይሄ የቱሪዝም ከተማ የመፍጠር ጉዳይ ነው። ምን ማለቶት ነው? እስቲ እሱን አስረዱኝ።
እንዳልኳችሁ ወንጭም ደንዲም እና እዚህ አካባቢ ያሉ መልክዓ ምድሮች ብዙ ነገር ይዘዋል። እነዚህ ብዙ ነገሮች ሎጅ ብቻ አይደለም የሚበቃቸው። አንደኛ ይሄ ከፍ ያለ altitude ስለሆነ ለአትሌቲክስም ለስፖርትም ለሳይክልም በጣም የሚመች ቦታ ነው። So የአትሌቲክስ መንደር ያለው ነው ይሄ ፕሮጀክት ማለት ነው። So ለ health የሚመጡ ሰዎችም ለ practice የሚመጡ ሰዎችም ሳይክልም ይሁን ፈረስም ይሁን ሩጫም ይሁን practice የሚያደርጉበትና የሚወዳደሩበት አካባቢ ነው። ሁለተኛ መዝናናት የሚፈልግም በጣም የሚያዝናና ነገሮች መዝናኛ ቦታዎችም ሰርተናል። ግን እንዳልኳችሁ አሁን ይህንን ሰራን፣ ይሄ ሎጅ ማለት ነው። ውስን ቦታ ነው ያለው ወንጭ እንደምታዩት። ተጨማሪ እናስፋ ብትል እንኳ ማስፋት አትችልም።
አዎ፣ ያለው አካባቢው
መነካካት አትችልም፣ ማፈራረስ አትችልም። So ምንድነው ያደረግነው? ቢያንስ እያንዳንዱ ገበሬ ቤት የቱሪስት ማረፊያ እንዲሆን ካላደረግነው፣ አጠቃላይ የቱሪስት ማረፊያ ካልፈጠርን እነዚህ ሎጆች ብቻ ሰርቶ ብዙ ሰው ማስተናገድ አይቻልም ማለት ነው። So አጠቃላይ እዚህ ያለው ማህበረሰብ የዚህ ፕሮጀክት አካል እንዲሆን ነው ያደረግነው። So የከተማ ነው እየፈጠርን ያለነው ስንለው አንዱ ራሱ ማህበረሰቡ የቱሪዝም ቦታው ቱሪዝም ማረፊያ እና መቀበያ ቦታ በሚሆን መልኩ እንዲዘጋጅና እንዲስተካከል እየተደረገ ነው ያለው።
Hospitality የሚያቀርበው ማህበረሰቡ
ማህበረሰቡ ነው። የጀመርናቸውም አሉ። የገበሬ ቤቶች ተሰርተው፣ የአርሶ አደር ቤቶች ተሰርተው አሁን የቱሪስት ማረፊያ ቦታዎች ምርጥ የሆኑት እነሱ ናቸው። ሌሎችም ያሉ እዚህ በሙሉ የዚህ አካል መሆን አለባቸው። እንደዚህ አይነት ፕሮጀክቶች እየቀረጹ ቤታቸውን እያሻሻሉ ለቱሪስት ማረፊያ እንዲሆን እያደረጉ ማቅረብ የሚችሉትን service እያቀረቡ ሁሉንም እዚህ አካባቢ ያለ ማህበረሰብ የኢኮቱሪዝሙ አካል ማድረግ ነው እና ደግሞ የሚያቀርበውም እሱ ነው። ያው እንደምታውቁት እዚህ በጣም ምርጥ ማር አለ። ማር የሚያቀርበው እሱ ነው። ምርጥ ላሞችም already process ምንድነው አለ፣ ላሞች አሉ እዚህ በስፋት። ወተት የሚያቀርቡት እነሱ ናቸው። እንቁላል የሚያቀርቡት እና ሌሎችም የሚያስፈልጉ ግብአቶችም ለማቅረብ ራሳቸው ያዘጋጅተው ወደዚህ process ገብተዋል። አጠቃላይ ይሄ ያለው ማህበረሰብ እና እኛ የምንጨምራቸው የተወሰኑ ሎጆች ብቻ ሳይሆን በመንግስት intervene የተደረጉ ተጨማሪ ባለሀብቶች ሊገነቧቸው ያሰብናቸው ትላልቅ ፕሮጀክቶች ደግሞ መሀል ላይ develop ተደርጎ ዲዛይን ተደርጓል። በዛ መሰረት ይለማል ማለት ነው። ይሄ አካባቢ የቱሪዝም ከተማ ነው ስንለው ይሄ አካባቢ በሙሉ ያስተሳሰረ፣ ብዙ ቱሪስት ማሳረፍ የሚችል እና ሁሉም ቦታ ብትሄድ የቱሪዝም እንደ ቱሪስት የፈለከው ነገር የምታገኝበት፣ ፎቶ ከሆነ ፎቶ የምትነሳባቸው ቦታዎች ያሉት፣ መዝናናት ከሆነ መዝናናት የምትዝናናባቸው ቦታዎች ያሉት፣ ስፖርት ከሆነ ስፖርት ቦታዎች ያሉት፣ ከማህበረሰቡ ጋር ያለው culture መለማመድ የምትፈልግ ከሆነ ከማህበረሰቡ ጋር ሆነ ምግባቸውን፣ ባህላቸውን የምታይበት እድል የሚፈጥር ስለሆነ ይሄ ሁሉ ተደምሮ የቱሪዝም ከተማ ነው እየተገነባ ያለው ወንጪ ደንዲ አካባቢ።
እንደዚህ አይነት የቱሪዝም መሰረተ ልማቶች ሲገነቡ የአካባቢው ማህበረሰብ እሴት፣ ባህል እንደዚሁም ደግሞ የአካባቢውን ስነ ምህዳር የመጠበቅ ግዴታ አለባቸው። የወንጪ ፕሮጀክትም ይህንን ማዕከል አድርጎ የተገነባ ነው። እንግዲህ ተመልካቾቻችን፣ ከጀርባ የምትመለከቱት የባህል ማዕከል ህንፃ ሲሆን የአካባቢው ማህበረሰብ እሴት፣ ባህል፣ ትውፊቶች ለጎብኚዎች የሚታይበት ነው። ክቡራን ተመልካቾቻችን፣ ከዶክተር አብርሃም በላይ ጋር የነበረን ቆይታ ይቀጥላል። በጣም ጥሩ። አንድ ያየነው ነገር ምንድን ነው? ከዚህ አካባቢ የተነሱ፣ ቅድም ገልጸውታል ትንሽ በጨረፍታ፣ ከዚህ አካባቢ የተነሱ እዛ ከፍ ብሎ ባለው ቦታ ላይ ቤት የተሰራላቸው እንደዚሁም የቱሪዝም ማረፊያ የሆኑ ቤቶች አሉ። እስቲ ስለ እነሱ ንገሩኝ። አሁን ያየናቸው ቤቶች እጅግ ደረጃቸውን የጠበቁ በጣም ውብ ቤቶች ናቸው።
እንዴት ነው የተሰሩት? ምንድን ነበረ target ኣቸው?
ሀሳቡ ምንድን ነው? ቅድም እንዳልኳችሁ ነው። ይሄ የ eco tourism concept አንደኛው ማህበረሰብን ተጠቃሚ ማድረግ፣ ማህበረሰብን የፕሮጀክቱም የስራውም ባለቤት ማድረግ ነው አንዱ። ሁለተኛው ያው environment ኡም culture ኡም ባህሉም እንዳይረበሽ ማድረግ ነው። So ማህበረሰቡ የፕሮጀክት አካል ማድረግና የፕሮጀክት ባለቤት ማድረግ ማለት ተጨማሪም intervention ደግሞ በስፋትም ማድረግ አይችልም። እናድርግ ብንል ማድረግ አይቻልም። እዚህ እነሱን ካልተጠቀምክ በስተቀር ማካተት የግድ ነው የሚለው ያለው environment።
ስለዚህ integration አለ ማለት ነው።
አለ ማለት ነው። ስለዚህ ምንድነው ያደረግነው? ቢያንስ ማሳያ እንዲሆኑ 13 ቤቶች፣ እዚህ ሎጅ አካባቢ የነበሩ ቤቶች ስታንዳርድ አውጥተን በስታንዳርድ መሰረት የክልል መንግስት ኃላፊነት ወስዶ ፋይናንስ አድርጎት ለእያንዳንዱ አርሶ አደር እዚህ ውስጥ የነበረ ስታንዳርድ ቤት ተዘጋጀለት። ለራሱ መኖሪያ ያለው፣ ለቱሪስት የሚቀበልበት፣ ቱሪስት የሚያስተናግድበት፣ ቱሪስት privacy ውን ጠብቆ የሚያድርበት መኖሪያም ማደሪያም ያለው full facility ያለው room ኦች ናቸው የተዘጋጁት። Service room ኦች ያሉት በጣም የተሻለ ሎጅ ማደርም እዛ ማደርም ተመሳሳይ ነው። የተሻለ እንዲያውም ገበሬዎች ጋር ብዙ ነገር ታገኛለህ።
ቤቶቹን አይተናቸዋል። ከዛ የሀይቁ view ም አለ።
ሙሉ ነው።
ቆንጆ ነበር።
ቆንጆ location ነው የተመረጠው። ምክንያቱ ሰው እንደዛ ነው የፕሮጀክቱ እንደ ሎጅ ነው ያሰብናቸው። እነሱ ራሳቸው ሎጅ ናቸው፣ ማረፊያ ናቸው። እንዲያውም family ማረፊያ ናቸው። እያንዳንዱ concept ኡ የቱሪስት በ family የሚመጣ ቱሪስትን በጋራ ዋናውን room ኦቻቸው service ወስደው እነሱ ሌላ ተጨማሪ service room ኦች ስላሏቸው ማለት ነው የሚከራይበት ሁኔታ ነው የተፈጠረው አሁን።
አርሶ አደሩ ስለዚህ በየቀኑ ገቢ አለው።
በጣም ገቢ አለው። እያንዳንዱ ቤት ሲከራይ single ቤት የሚፈልገውም single ቤት፣ እንደ family የሚፈልገውም የ family room እያከራዩ ነው ያሉት። ይሄም centrally አጠቃላይ ከሎጁ አካል ተደርጎ manage ይደረጋል። Because hospitality ው መጠበቅ አለበት፣ clean መሆን አለበት፣ ለቱሪስት ሳቢ መሆን አለበት። By the way እዚህ አካባቢ ያለ አርሶ አደርም አጠቃላይ ወጣትም የዚህ ፕሮጀክት አካል ለማድረግ ገና ከመጀመሪያው ከ inception ኑ ጀምሮ የፕሮጀክቱ አካል ለማድረግ ብዙ ስራዎች ነው የተሰሩት። አንድ መደራጀት አለበት። በፕሮጀክቱ ሂደት መሳተፍ አለበት። ፕሮጀክቱ ሲያልቅም የፕሮጀክቱ አካል ሆኖ ራሱ የሚሰራው ራሱ እንዲሰራ፣ በፕሮጀክቱ ተካቶ ሲያልቅ የሚሰራውን አብሮ እንዲሰራ የሚያስችሉ የስልጠና ፓኬጆች ተሰጥተዋል። ለማህበረሰቡም ተሰጥተዋል፣ ለተደራጀ አካላትም ተሰጥተዋል።
ከስታንዳርዱ ጋር meet እንዲያደርጉ ነው።
አዎ፣ ከስታንዳርዱ ጋር ስልጠናዎች ተወስደዋል። የተለያዩ ስልጠናዎች ወስደዋል። አሁን ወደ 560 ወጣቶች፣ የዚህ አካባቢ ወጣቶች ተደራጅተው በ22 SME ተቋም ፈጥረው ተደግፈው የተለያዩ service ኦች እዚህ ይሰጣሉ። የፈረስ service የሚሰጡ አሉ፣ የ boat service የሚሰጡ አሉ፣ tourist guide የሚያደርጉ አሉ፣ የ hospitality service የሚሰጡ አሉ። ምክንያቱ ለአንዳንዱ መዝናኛ ቦታዎች ለማህበረሰቡ ለተደራጀ አካላት ነው ያዘጋጀናቸው። ቅርጻ ቅርጽ ምናምን ሰርተው የሚሸጡ አሉ፣ የሚያቀርቡ አሉ። ወደዚህ ወደ ሎጁም integrate የሚያደርጉ የወተት እና ሌሎች ነገሮችን የሚያቀርቡ አሉ። በዚህ ሁሉ ተደራጅቶ ነው ያለው ይሄ ማህበረሰብ። ፕሮጀክቱ የማህበረሰቡ ነው። የማህበረሰቡ ተጠቃሚ ያደረገ ምናምን ሳይሆን አጠቃላይ ፕሮጀክቱ ማህበረሰቡን ታሳቢ ያደረገ እና የማህበረሰቡ ፕሮጀክት ሆኖ የተሰራ ነው ይሄ ፕሮጀክት ማለት ነው።
አንድ የመጨረሻ ጥያቄ። አሁን በቅርቡ እያየናቸው ያሉ እየተመረቁ ያሉ ፕሮጀክቶች አሉ። ገበታ ለሀገር ውስጥ የተካተቱ፣ ገበታ ለሸገር፣ ገበታ ለትውልድ፣ እነዚህ እየተመረቁ ያሉ አሉ። በቅርቡ ሀላላ ኬላ አይተናል፣ ኮይሻ አይተናል። አሁን ደግሞ የወንጪ ደንዲም ወደ መመረቁ እያዘገምን ነው እና ምንድን ነው እሳቤ፣ target ኡ ምንድን ነው? በቱሪዝም ምንድን ነው ለማምጣት የታሰበው? አጠቃላይ picture ኡን ሲያዩት እርሶ ምንድን ነው achieve ሊደረግ የታሰበው?
ይሄ ሀገር በጣም ብዙ ያልታዩ መታየት ያለባቸው፣ በኢትዮጵያውያን በውጭም መታየት ያለባቸው ቦታዎች ያለው በጣም ሀብታም ሀገር ነው። ይሄ ቦታ ሁሌም ነበረ ያጣው አይቶ ይህንን አይነት facility አስተካክሎ አዘጋጅቶ ቱሪስቶች መጥተው ራሳቸውንም የሚያስደስቱበት የማህበረሰቡን ሕይወት የሚቀይሩበትን እድል የመፍጠሩ ጉዳይ ነበር የጎደለው። እንደዚህ አይነት ቦታዎች በየቦታው አሉ። ስለዚህ መንግስት እያደረገ ያለው ቢያንስ የተመረጡ ቦታዎችን develop አድርጎ ለቱሪዝም በሚመች መልኩ ማስተካከል፣ ማህበረሰቡ ለዚህ ተጠቃሚ ማድረግ እና ለሌሎች አርአያ ሆኖ፣ ለባለ ሀብቶች አርአያ ሆኖ ቀድሞ ተገኝቶ የቱሪዝም destination ቦታዎችን የማመቻቸት፣ የመስራት፣ የማዘጋጀት ስራ ነው እየሰራ ያለው። ይሄ መጀመሪያም ለውጥ ከመጣ በኋላ መንግስት define ያደረገው አንዱ area የሀገራዊ ሪፎርም ፕሮግራም ላይ የተካተተው አንዱ የልማት area ችን የቱሪዝም ነው።
ቱሪዝም ሀብታችንን መጠቀም አለብን። የኢኮኖሚ ግብአታችንን፣ ኢኮኖሚያችንን ለማሳደግ ቱሪዝም አንዱ ዘርፍ አድርጎ ተመርጠዋል። So ቱሪዝም አንዱ ዘርፍ ብለን ስንመርጥ ሀብቱ አለ። So የጎደለው ነገር እየሞላን ለቱሪስት በሚሆን መልኩ ካላዘጋጀነው እነዚህ tourist destination ኖች ስም ብቻ ሆነው ነው የሚቀሩት። ምንም ተጠቃሚነት አያደርጉት። ከዚህ በፊትም ነበረ። ይህን አሁን ያገኘውን ይሄ ሁሉ ማህበረሰብ አላገኘም። ከዚህ በፊት የነበረው አሁን ነው እያገኘ ያለው። ቱሪስትም እድሉ አግኝቶ አልመጣም ነበር። አሁን በዚህ ወር ብቻ የመጣው ከዚህ ዓመታት፣ ረጅም ዓመታት የመጣው በላይ ነው የመጣው። Even now ሳያልቅ እኮ ራሱ ማለት ነው። በየቀኑ የምታዩት ልክ የለውም ሰው ለዚህ እየመጣ ያለው። So ይህንን እያደረግን አንድ ማህበረሰባችንን ህይወቱን የሚቀይር ነው። አገራችንን ኢኮኖሚ የሚያሳድግ ነው። ሀገር የሚገነባ እና ብልጽግናን የሚያረጋግጥ አንዱ wing ኣችን ስለሆነ የቱሪዝም destination ኖች በዚህ ኃላፊነት ወስዶ ነው መንግስት develop እያደረጋቸው ያለው ማለት ነው።